ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ፣ እንደምን ከርማችኋል? ይህ ልዩ ሚዲያ and Events የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ላይ በርካታ መረጃዎችን ወደ እናንተ እናደርሳለን። ከዛም ባለፈ በተለያዩ የሙያ መስኮች ተሰማርተው ተጽዕኖ መፍጠር የቻሉና ለብዙ ወጣቶች ምሳሌ ሊሆኑ የሚችሉ ሰዎችን በማቅረብ ልምዳቸውን፣ ተሞክሮቻቸውን ወደ እናንተ እናደርሳለን። ይህን ዩቲዩብ channel subscribe በማድረግ፣ like በማድረግ፣ comment ን በመስጠት አብሮነታችሁ አይለየን ለማለት እንወዳለን።
በጎ ፈቃደኛ መምህር ቅጣው አለሙ እባላለሁኝ። ዛሬ በልጆቻችን ላይ የምንሰራቸው ስህተቶች እጅግ በጣም ብዙ ናቸው። ምክንያቱም ባለማወቅ በልጆቻችን ፊት የምናደርጋቸው፣ ልጆቻችንን ስንቀጣ፣ ስንቆጣ፣ የተለያየ ነገር ስናደርግ የምናሳያቸው ነገሮች እጅግ በልጆቹ ላይ የሚያሳድረው ተጽዕኖ እጅግ ከባድ ስለሆነ።
በልጆች አስተዳደግ እና በባህሪ ቀረጻ ዙሪያ እንዲሁም ደግሞ ለወጣቶች ልዩ ልዩ የክህሎት ስልጠናዎችን በመስጠት፣ በስነ ልቦና ጉዳይም ደግሞ በማማከር፣ በጤናና ተያያዥ ጉዳዮች ላይም የምክር አገልግሎት በመስጠት በርካታ ስራዎችን እየሰሩ ይገኛሉ። ከሁሉ በላይ ደግሞ ከሙያዎች ሁሉ ቆንጆ በሆነው በመምህርነት በርካታ ትውልዶችን እያፈሩ ይገኛሉ እና ያን በማድረጉ እንደው ምን አይነት ደስታ ይሰማዎታል? ምን አይነት satisfaction አለው ብለው ይገልጻሉ?
በእርግጠኝነት እውነት እልሻለሁ ልዩ፣ ይህንን ይችን ሀገራችንን መለወጥ እንችላለን። ይችን ሀገራችንን ማሻገር እንችላለን። ይችን ሀገራችንን ከፍ ወዳለ ደረጃ ማምጣት እንችላለን። ይህ እንዲሆን ግን ትውልዱ ላይ መስራት አለብን። እንቅልፍ መተኛት ላይችሉ እንደሚችሉ ማሰብ መቻል አለብን። በልጅነታቸው ያልያዝናቸው አሁን ልንይዛቸው ብንሞክር አንችልም። ከእጃችን አምልጠዋል። እኔ ወደ ሱስ ውስጥ፣ ለምሳሌ ሱስ ውስጥ ወደሚያስገባ ነገር ውስጥ እየሄድኩኝ ነው ወይ ብሎ ቆም ብሎ ማሰብ ይኖርባቸዋል ወጣቶች። ማህበረሰቡ ላይ ይህን ያህል ከሰራ ማህበረሰቡን ከሱስ ማውጣት የምንችልበትን ሁኔታ መፍጠር እንችላለን። በተለይ ደግሞ የሃይማኖት አባቶች ትልቅ ኃላፊነት አለባቸው።